ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹ እንንገራችሁ። ሱዳን የኢትዮጵያን መሬት ይዣለሁ ስትል የኢትዮጵያ መንግስት ደግሞ ውሸት ነው ብሏል። ዝርዝሩን ይዘናል። በሰመራ 9000 የትግራይ ተወላጆች ተይዘው በከፍተኛ ችግር ውስጥ መሆናቸው ተገልጿል። ኢሰመኮም እንዲለቀቁ አሳስቧል። በዝርዝር እንነግራችኋለን። የመንግስት ኮሙኒኬሽን አገልግሎት ከህዳሴ ግድብና ሌሎችም ወቅታዊ ሀገራዊ ጉዳዮች ጋር በተያያዘ የሰጠውን መግለጫ በዝርዝር እንነግራችኋለን። አብራችሁን ቆዩ። ህወሓት በቀጣይ ጦርነት ለማድረግ ሙሉ ዝግጅት ማድረጉን አስታወቀም። በመንግስት በሽብር የሚፈለገውና ትግራይን እያስተዳደረ ያለው ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን አስታውቋል። የቡድኑ ታጣቂዎች አዛዥ ሌተናንት ጄኔራል ታደሰ ወረደ በክልሉ ለሚገኙ መገናኛ ብዙኃን መግለጫ ሰጥተዋል። የቀድሞ የመከላከያ ከፍተኛ መኮንንና የአሁኑ የህወሓት ታጣቂዎች አዛዥ አሁን የተዘጋጀው ጦር የፈለግነውን ነገር መፈጸም የሚችል ነው ሲሉም ለመገናኛ ብዙኃኑ ገልጸዋል። አሁን ጊዜ አግኝተን ሰርተንበታል ያሉት ጀኔራል ታደሰ ወረደ ሁሉንም ዝግጅታችንን ጨርሰናል በማለት በቀጣይ የሚደረጉት ጦርነቶች ከዚህ በፊት ከነበሩት የገዘፉ እንደሚሆኑ አንስተዋል። ከትግላችን መጨረሻ የሚያደርሱን ናቸው ሲሉም ገልጸዋቸዋል። በማህበራዊ ሚዲያ ከኤርትራና ከኢትዮጵያ ጦር ጋር ይህንን ያህል ሞተ፣ ገደልን፣ ገለመሌ የሚባለው ውሸት ነው፣ እርግጠኛ መሆን ያለባችሁ አንድ ነገር ዝግጅታችንን ጨርሰናል ሲሉም በመግለጫቸው አጽንኦት ሰጥተዋል። ከተለያየ ወገን ለምን አታጠቁም፣ ለምን አትጀምሩም የሚሉ ጥያቄዎችና ጉትጎታዎች እንዳሉ ያነሱት የህወሓት አዛዡ መቼ እንጀምር፣ እንዴትና የት የሚለውን ወታደራዊ ስራ ነው በማለት ገልጸዋል። ህወሓት ባለፈው ዓመት ግንቦት ወር ላይ ከፍተኛ የተተኳሽ እጥረት እንደነበረበትና የኢትዮጵያ ሰራዊት በፈለገው ሰዓት ሲያጠቃው እንደነበር የገለጹት ሌተናል ጀነራል ታደሰ ጎሬሮ በሚባልና የኢትዮጵያን ጦር በማያውቀው ስፍራ ተተኳሽ ቀብሮ እንደነበር ገልጸዋል። ህወሓት ተተኳሾቹን ካገኘ በኋላ ውስን ቦታዎች እንደሚይዝ እንጂ ብዙ ድል አስመዘግባለሁ ብሎ እንዳልነበርም አስታውሰዋል። የህወሓት ታጣቂዎች ከተንቤን የወጡት ውስን ተራራዎችን ለማስለቀቅ እንደነበር የገለጹት አዛዡ የትግራይ ህዝብ ያለ ስንቅ የመጣውን የትግራይ ታጣቂ መቀለቡን፣ መሳሪያ መሸከሙንና የተቀበረ መሳሪያ መደበቁን አንስተዋል። የህወሓት ታጣቂዎች የኢትዮጵያን ጦር ማስወጣትና መበተን ላይ ሲያተኩሩ ሌላውን የመደምሰስ ስራ የሰራው ህዝቡ ነው ያሉ ሲሆን የኢትዮጵያን ጦር ያሸነፍነው በእልህ በተሞላው አመራራችንና በህዝቡ ነው ብለዋል። የኤርትራ ጦር ጥፋት እንደፈጸመና ይህንን ግን እንዳልጠበቁ ያነሱት አዛዡ ቀጣይ የማይቀሩ ጦርነቶች እንደሚኖሩ ገልጸዋል። አዛዡ መግለጫውን የሰጡት የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር ለመደራደር ከወሰነና ተደራዳሪዎቹን ካሳወቀ በኋላ ነው። በመንግስት የተሰየመው ተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ሲሆን የፍትህና የደህንነት ኃላፊዎችም ተካተውበታል። ገዢው ፓርቲ ከህወሓት ጋር ያለውን ግጭት በሰላም እንዲፈታ ስምምነት ላይ መድረሱን የፍትህ ሚኒስትር ጌዲዮን ጢሞቴዎስ መግለጻቸው ይታወሳል። የኢትዮጵያ መንግስት የህወሓት ታጣቂዎች የሚመሩትን ሌተናል ጀነራል ታደሰ ወረደና ጀነራል ገብረ ጻድቃን ገብረ ትንሳኤን ጨምሮ በ74 ሰዎች ላይ ክስ መመስረቱ የሚታወስ ነው። በሱዳን ወታደራዊ አገዛዝ ተቃውሞ ላይ ሰልፈኞች ተገደሉ። የሱዳን ዶክተሮች ምክር ቤት እንዳስታወቀው ረቡዕ ዕለት በካርቱም ባህሪ አካባቢ በጸረ ወታደራዊ አገዛዝ የተቃውሞ ሰልፍ ላይ የጸጥታ ኃይሎች ከመጠን ያለፈ ኃይል መውሰዳቸውን ተከትሎ ሰልፈኞች መገደላቸውን አስታውቋል። የሱዳን ዶክተሮች ማዕከላዊ ምክር ቤት በፌስቡክ ገጹ ባወጣው መግለጫ ከሟቾች መካከል ማንነቱ ያልታወቀ ግለሰብ በጨለማ ኃይሎች ሲል በገለጻቸው የጸጥታ አካላት ደረቱ ላይ ከተተኮሰበት በኋላ ሕይወቱ አልፏል ሲል ጽፏል። ምክር ቤቱ የጸጥታ ኃይሎች እየጨመረ ያለውን አብዮትም ዝም ለማሰኘት በማሰብ ከመጠን ያለፈ ኃይል ተጠቅመዋል ብለዋል። ባለፈው ጥቅምት ወር በሱዳን ወታደራዊ መፈንቅለ መንግስት መካሄዱን ተከትሎ የዲሞክራሲ ደጋፊዎች በአገዛዙ ላይ ባደረጉት የተቃውሞ ሰልፍ በተወሰደው የኃይል እርምጃ የሟቾች ቁጥር ወደ 103 አድርሷል ሲል ምክር ቤቱ ገልጿል። የመብት ተሟጋቾች የሲቪል አገዛዝ እንዲመጣ ግፊት ለማድረግ ለዛሬ ሌላ ሀገር አቀፍ ተቃውሞ መጥራታቸው ይታወሳል። ከተቃውሞው በፊት ባለስልጣናት በርካታ እርምጃዎችን መውሰዳቸውን የሚገልጹ ዘገባዎች የጸጥታ ኃይሎች ማሰማራት፣ ድልድዮችን መዝጋትና ኢንተርኔት ግንኙነት እንዲቋረጥ ተደርጓል ተብሏል። በሰመራ ከ9000 በላይ የትግራይ ተወላጆች ተይዘው በከፍተኛ ችግር ውስጥ እንደሚገኙ ተገለጸም። የኢትዮጵያ ሰብአዊ መብት ኮሚሽን በአፋር ክልል ሰመራ ከተማ በሚገኙ ሰመራና አጋርቲና ካምፖች በመባል በሚታወቁ ቦታዎች ውስጥ በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ ለደህንነታቸው ጥበቃና በወንጀል ጥርጣሬ የሚፈለጉ ሰዎችን ለመለየት በሚል ምክንያት ከትግራይ ክልል አዋሳኝ የሆኑ ሶስት የአፋር ክልል ወረዳዎች ማለትም ከአባላ፣ ከኮነባ እና ከበራህሌ በታህሳስ ወር 2014 ተይዘው የቆዩና በሁለቱ ካምፖች የሚገኙ ወደ 9000 የሚጠጉ የትግራይ ተወላጆች ያሉበትን ሁኔታ በቦታው በመገኘት መጎብኘቱን ገልጿል። የተለያዩ ክትትሎችን ሲያደርግ መቆየቱን የገለጸው ኮሚሽኑ ተይዘው የሚገኙ ሰዎች ወደ እነዚህ ስፍራዎች እንዲመጡ የተደረገው የአፋር ክልል የጸጥታ ኃይሎች በዞንና በወረዳ ደረጃ ካሉ ሲቪል አመራሮች ጋር በመሆን በወሰዱት እርምጃ ከዚህ በላይ ከተጠቀሱት አካባቢዎች የትግራይ ተወላጆችን ለይተው በመሰብሰብ ከታህሳስ ወር 2014 ጀምሮ በተለያዩ ቀናት በመኪና በማጓጓዝና አሁን ወደሚገኙበት ካምፖች በማምጣት መሆኑን አሳውቋል። ኮሚሽኑ ያነጋገራቸው በካምፖች ውስጥ የሚገኙ ሰዎች ከመኖሪያቸው አካባቢ እንዲወጡና በእነዚህ ቦታዎችም እስካሁን ድረስ እንዲቆዩ የተደረጉት ከፍቃዳቸው ውጪ መሆኑን መናገራቸውን ጠቅሷል። በካምፖች ውስጥ የሰብአዊ እርዳታና የሕክምና አገልግሎት አቅርቦት እጅግ ውስን በመሆኑና በካምፑ በተከሰተ ወረርሽኝ መሰል በሽታ ለሕይወት መጥፋት ጭምር ምክንያት ሆኗል ተብሏል። በወሊድ ምክንያት ካልሆነ በስተቀር በአካባቢው ወደሚገኝ የጤና ተቋም ሄዶ ለመታከም ባለመፈቀዱም ችግሩን ማባባሱ ተነግሯል። በዚህ ምክንያት ሁኔታው ተጣርቶ የተያዙ ሰዎች እንዲለቀቁ ሲል የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። እየተከሰቱ ያሉ ግጭቶችና የሰላም እጦቶችን ተከትሎ በአሁኑ ሰዓት መንግስት ሕግን የማስከበር የተቀናጀ እርምጃ በሁሉም አካባቢዎች አጠናክሮ መቀጠሉን የመንግስት ኮሙኒኬሽን አገልግሎት አስታወቀ። በእነዚህ እርምጃዎች የመንግስት የጸጥታ አካላት የሽብር ቡድኖችን አባላት በመደምሰስና በማደን ላይ ይገኛሉ ብሏል። የኢኮኖሚ እንቅስቃሴን በተመለከተ አገልግሎቱ በሰጠው መግለጫ በኢኮኖሚ እንቅስቃሴው ላይ ልዩ ልዩ አሻጥር በመፍጠር ዜጎች እንዲማረሩ እያደረጉ ያሉ ስግብግብ ግለሰቦች ከእኩይ ድርጊታቸው እንዲቆጠቡ መንግስት የመጨረሻ ማስጠንቀቂያ ሰጥቷል ብሏል። የሰሜኑን ጦርነት በተመለከተ ደግሞ የኢትዮጵያ መንግስት ለሰላም መንገድ ሲከፍት ከነ ሙሉ ብቃቱና ፍላጎቱ ነው። ነገር ግን ይህንን እድል መጠቀም ያለመጠቀም የሌላኛው ወገን ውሳኔ ይሆናል ብሏል። የእርዳታ አቅርቦትን በተመለከተ ደግሞ በትግራይ ክልል የሰብአዊ ድጋፍ በተሳለጠ መልኩ እንዲዳረስ የኢትዮጵያ መንግስት እየሰራ ነው። የተለያዩ አካባቢዎች በህወሓት ቢያዙም ሰብአዊ ድጋፍ ያለማቋረጥ ቀጥሏል ሲል የመንግስት ኮሙኒኬሽን አገልግሎት መግለጫ ሰጥቷል። የህዳሴ ግድቡን በተመለከተ በተያዘው የጊዜ ገደብ እንዳይሞላ የተለያዩ አጀንዳዎች ሲፈጠሩ ነበር ያለው አገልግሎቱ፣ ነገር ግን ይህ ግብ ግብ የመንግስትን አቅጣጫ ለመቀየርና ግድቡ በተያዘለት ጊዜ እንዳይጠናቀቅ የሚደረግ ጥረት ነው። ይህ እቅዳቸው ግን መቼም አይሳካም ሲል ገልጿል። ሱዳን ከትንኮሳ በዘለለ የያዘችው ተጨማሪ የኢትዮጵያ ግዛት አለመኖሩን የኢትዮጵያ መንግስት አስታወቀም። ሱዳን ትሪቡን የተባለው ሚዲያ የሱዳን ጦር ሰራዊት ባለፈው ሳምንት በኢትዮጵያ ኃይሎች ተወሰደብኝ ያለውን እርምጃ ለመቀበል የይገባኛል ጥያቄ በሚነሳበት የአልፋሽጋ አካባቢ ቀደም ሲል በኢትዮጵያ ስር የነበሩ ካላላባንና በረከት የተባሉ አካባቢዎችን ተቆጣጥሯል ሲል ዘግቧል። በዘገባውም ላይ የሱዳን ጦር በርካታ የኢትዮጵያ የጦር ተሽከርካሪዎች ላይ ጉዳት እንዳደረሰ፣ እንዳቃጠለም፣ ወታደሮችንም እንደማረከ ገልጿል። ዛሬ ለዶይቼ ቬለ ሬዲዮ ጣቢያ ቃላቸውን የሰጡት የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መረጃው ውሸት እንደሆነ አረጋግጠዋል። በሌላ በኩል በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ጦር አካባቢው እንዳይለማ በማሰብ አሁንም ድረስ ከርቀት መድፍ እየተኮሰ እንደሆነ የወረዳው የሰላምና ደህንነት ኃላፊ አቶ አብራራው ተስፋዬ ለሬዲዮ ጣቢያው በሰጡት ቃል ገልጸዋል። አንድ የአካባቢው ነዋሪም የሱዳን ጦር ትንኮሳውን በአካባቢው ትላንት ማምሻውን ቀጥሎ እንደነበር አስረድተዋል። መድፍ ከርቀት ከመተኮስ ያለፈ ነገር እንደሌለ የሚናገሩት የወረዳ የሰላምና ደህንነት ኃላፊ በእግረኛ የሚመጡ ከሆነ የአካባቢው ታጣቂ በተጠንቀቅ ቆሟል ብለዋል። ህብረተሰቡ ከሚተኮሱት ከባባድ መሳሪያዎች ከመደናገጥ ይልቅ ተደራጅተው ዘልቀው የሚመጡ ከሆነ እየጠበቀ እንደሆነም ኃላፊው ገልጸዋል። እውቁ አሜሪካዊ ድምፃዊ አርኬሊ በጾታዊ ጥቃት ወንጀል የ30 ዓመት እስር ተፈረደበት። ታዋቂው አሜሪካዊ የ R&B አቀንቃኝ አርኬሊ በአሜሪካ ፍርድ ቤት የ30 ዓመት እስር ተፈርዶበታል። የ55 ዓመቱ ሙዚቀኛ ባሳለፍነው መስከረም ወር ላይ ነበር በወሲብ ንግድ፣ በህፃናት ላይ ጾታዊ ጥቃት፣ በአፈናና ሌሎች ከወሲብ ጋር በተያያዙ ወንጀሎች ተከሶ ፍርድ ቤት የቀረበው። በዚህም ፍርድ ቤቱ ትክክለኛ ስሙ ሮበርት ሲልቬስተር ኬሊ በተባለው ድምፃዊ ላይ የ30 ዓመት እስር የፈረደ ሲሆን ይግባኝ ማለት መብት እንዳለውም አስታውቋል።
ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ አብረውን ይሁኑ። እናመሰግናለን።